ሰላም ሰላም ወገኖቼ፣ እንዴት ሰነበታችሁ? ሰላም ናችሁ ወይ? ዛሬ ለየት ባለ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ ትንሽ ለየት ይላል። እዚህ በዲጂታል ዓለም ለምንኖር ወገኖቻችን Lebenslauf እንዴት በቀላሉ መስራት እንደምንችል ትንሽዬ ለማሳየት ያክል ነው የመጣሁት። ምናልባት ብዙዎቻችሁን ሊጠቅም ይችላል። Lebenslauf የትም ቦታ ሳንሄድ ቤታችን ቁጭ ብለን በስልክ ወይም በላፕቶፕ ወይም በኮምፒውተር እንዴት መስራት እንደምንችል ለማሳየት ነው ይህን ቪዲዮ ዛሬ ይዤላችሁ የመጣሁት። Lebenslauf እንግዲህ CV ነው፣ በእንግሊዝኛ CV የሚባለው ነው፣ ወይም ደግሞ ያለፈ ታሪካችን ማለት ነው። ያለፈ ጉዟችን፣ የመጣንበት የህይወት ጉዟችን፣ የስራ ልምዳችን፣ የስደት፣ በተለይ እኛ ስደት የምንኖር የስደት ጉዟችን የሚያትት life history ወይም ደግሞ አጭር የህይወት ታሪክ background ኣችን፣ የእኛን background፣ ያለፈ ህይወታችን በአጭር የሚገልጽ ማለት ነው። Lebenslauf ማለት ሲተረጎም የህይወት ጉዟችን ማለት ነው። እንደሚታወቀው ብዙ application ኖች አሉ Lebenslauf ሊሰሩ የሚችሉ፣ ግን እኔ ዛሬ የማሳያችሁ Word በሚባለው application ነው የምሰራላችሁ። ሌሎችም አሉ። በ Docs ም መስራት ይቻላል። ይሄ ከዚህ እንደምታዩት በዚህ Docs በሚባለው application መስራት ይቻላል። ሌሎች application ኖችም አሉ። እኔ ዛሬ የማሳያችሁ Word በሚባለው application ነው ማለት ነው። ሌላ ብዙ እንደምታውቁ ብዙ application ኖች አሉ። አሁን ለምሳሌ Canva የሚባል application፣ ይሄ እዚህ የምታዩት application፣ በሱ ብዙ መስራት ይቻላል። እኔ ግን በጣም የሚመቸኝ Word በሚባለው application ነው ብዙ ነገሮችን የማዘጋጀው። እንደዚህ ጽሁፎችና የተለያዩ ነገሮችን document ለማድረግ Word ነው የሚመቸኝ እና Lebenslauf በሞባይላችን እንዴት መስራት እንደምንችል አሳያችኋለሁ ማለት ነው። እንዳይጠፋብኝ መጀመሪያ ያዘጋጀሁላችሁን ኮፒ ላድርገው። እንዳይጠፋ መጀመሪያ ከስልካችሁ save ታደርጉታላችሁ ማለት ነው። እዛት አድርጋችሁ እንደዚህ ሆኖ ነው document ኣችሁ Word ን ስትከፍቱት የሚከፍትላችሁ። የተለያዩ ዲዛይኖች አሉት። እንደዚህ ሆኖም ሊመጣ ይችላል። Word ን ስትከፍቱት document ኣችሁ በሙሉ እንደዚህ ሆኖ ይመጣል። እኔ የምፈልገው እንደዚህ ነው። Datenschutz እንትን ስለሚል ሌሎች data ዎች እንዳይታዩ እንደዚህ ብሎ ቢቀመጥ በጣም እመክራለሁ። Word ለምትጠቀሙ ሰዎች ማለት ነው። እንደዚህ ብሎ ይመጣላችኋል። መጨረሻ ከታች plus የምትለው ወይ መደመር ምልክቷን ስትጫኗት እንደዚህ ይሆናል። ከዛ በግራ በኩል የምታዩት የመደመር ምልክቷ አለ። እሱን ትጫናላችሁ ማለት ነው። እሱን ስትጫኑ ነጭ ክፍት ቦታ እንደዚህ ያለ ይመጣላችኋል ማለት ነው። ከዛ ላይ ነው እንግዲህ መጻፍና መስራት የምትችሉት ማለት ነው። እኔ ለተሞክሮ ያክል Lebenslauf ብላችሁ ትጽፋላችሁ። ከዛ persönliche Daten ብላችሁ ትጽፋላችሁ። የአጻጻፍ ችግር ምናምን ለሚያጋጥማችሁ ሰዎች ከስልካችሁ ላይ voice ማድረግ ትችላላችሁ፣ record ማድረግ ትችላላችሁ። Direct ታች ከስልኩ ላይ የድምፅ ምልክቷን ስትነኳት already record ያደርግላችኋል። ዋናው ከእናንተ የሚጠበቀው አስተካክሎ record ማድረግ ነው። አስተካክሎ ስሙን መጥራት። ለምሳሌ persönliche Daten፣ Lebenslauf፣ Name፣ Vorname፣ E-Mail address ምናምን ሊሆን ይችላል። አሁን እዚህ ላይ ለእናንተ ለማሳየት ነው። Anschrift ትላላችሁ። Anschrift ማለት አድራሻ ማለት ነው። ምናልባት የተለያዩ ቋንቋዎችን መጠቀም ይቻላል። ግን እዚህ ላይ ትንሽ official የሚሆኑ ደብዳቤዎችን ስለምንሰራ ትንሽ Hochdeutsch ብንጠቀም ጥሩ ነው። የተለያየ Deutsch አለ። Straßensprache የሚባል አለ። Hochdeutsch የሚባል አለ። Official የሚነገሩ አንዳንድ እንትኖች ለምሳሌ አሁን እንደ Anschrift፣ address ከምንል Anschrift ብንል ይቀላል ማለት ነው። እና እንደምታዩት እዚህ ላይ አሁን ለእናንተ ያዘጋጀሁላችሁ በሙስተርማን ብዬ ያዘጋጀሁላችሁ Lebenslauf ነው። ላይ Lebenslauf ይላል፣ እዛ persönliche Daten ይላል። ያው Lebenslauf እንደነገርኳችሁ ነው። Persönliche Daten ማለት የእኛ ስም፣ አድራሻ፣ ሁሉም ነገር የያዘ data ማለት ነው። ላይ Name ሙስተርማን ብዬ ጽፌያለሁ። Vorname ማን ብያለሁ። ከዛ ሙስተርማን ይሆናል ማለት ነው የኔ ስም።
የራሳችሁን ስም እናንተ ታስገባላችሁ ማለት ነው። Anschrift ከሚለው ላይ Mustermannstraße 1 ብየዋለሁ። እናንተ ፍራንክፉርት ሊሆን ይችላል፣ ጊሰን ሊሆን ይችላል፣ ሞንሽን ሊሆን ይችላል። አድራሻችሁን ማስገባት ትችላላችሁ። ከዛ Telefonnummer ይላል። እኔ ዝም ብዬ ከ1 እስከ 9 ነው ያስገባሁት። የራሳችሁን ስልክ ማስገባት ትችላላችሁ። Email address፣ ትክክለኛውን email address ኣችሁን በኢሜይል ስለሆነ contact የሚያደርጓችሁ፣ እኔ ለጊዜው info@mustermann.com ብዬ ነው የጻፍኩት። እናንተ የራሳችሁን ማዘጋጀት ትችላላችሁ። Geburtsdatum ወይም Ort እኔ ያዘጋጀሁት እንግዲህ 1.1., ተሳስቼ 0 አድርጌዋለሁ። ብቻ ከሰው Geburtstag ጋር እንዳይገናኝብኝ 2026 ገና የሚመጣውን አመት ነው ያደረግኩት። ለምን? ከሰው ጋር እንዳይገናኝብኝ ብዬ ነው ማለት ነው። ለምሳሌ አሁን 2025 ብለው 1.1.2025 የተወለደ ህፃን ሊኖር ይችላል። እንደዛ እንዳይሆን የሚመጣውን አመት ነው ያስገባሁት። እናንተ ትክክለኛውን የራሳችሁን data ነው የምታስገቡት። Staatsangehörigkeit Äthiopien ይላል። ተፈለጋችሁ ኤርትራዊ፣ ሱዳናዊ፣ ጀርመናዊ whatever immer እንደፈለጋችሁት ማድረግ ትችላላችሁ ማለት ነው። ከዛ ምንድን ነው የሚለው? Familienstand የሚል አለ። Verheiratet ከሆናችሁ verheiratet፣ ledig ከሆናችሁ ledig ማድረግ ትችላላችሁ። ያው Familienstand ማለት ባለትዳር ነህ ወይስ ትዳር የለህም ማለት ነው። Religion Christ ኦርቶዶክስ ወይም ሙስሊም ወይም Juden ማድረግ ትችላላችሁ። የሆናችሁትን ሃይማኖት መጻፍ ትችላላችሁ። Das ist aber freiwillig፣ muss አይደለም። መጻፍ ትችላላችሁ፣ አለመጻፍ ትችላላችሁ። Was muss ist ግዱ Aufenthaltsstatus ነው። Aufenthaltsstatus ኣችሁ Aufenthaltserlaubnis ነው፣ Niederlassungserlaubnis ነው፣ Aufenthaltsgestattung ነው። ምን አይነት ነው? እሱን ማስቀመጥ አለባችሁ። Ausreise von Heimat ይላል። ከሀገራችሁ የወጣችሁት መቼ ነው የሚል ነው። እኔ እንደምታዩት 1.1.25 ወይም 26 ብዬ አስቀምጨዋለሁ። ከሀገሬ የወጣሁት ወደ ጀርመን የመጣሁት ማለት ነው። Schulbildung im Heimat ይላል። ሁሉንም በተቻለ መጠን ርዕሶችን ጎላ ጎላ ባለ መልኩ ቢቀመጡ፣ መልሶች ደግሞ ደቀቅ ደቀቅ ባለ ቢጻፉ የተመረጠ ነው ማለት ነው። ጎላ ጎላ ብሎ የሚጻፈው ሁሌም Titel ስለሆነ Titel ኡ እንዲታይ ጎላ ጎላ ብሎ ቢጻፍ አሪፍ ነው። ሌላው Schulbildung im Heimatland ይላል። ከሀገር ቤት የትምህርት scale ኣችሁ እስከ ምንድን ነው፣ እስከ መቼ ነው፣ እስከ ምን ያህል ተምራችኋል የሚለው ነው። እኔ ዝም ብዬ በግምት ነው ያስቀመጥኩት። እናንተ የፈለጋችሁትን የተማራችሁበትን ዘመን ከየት እስከ የት፣ የት ትምህርት ቤት ብላችሁ ማስቀመጥ ትችላላችሁ። እንደገና Berufserfahrung im Heimatland ይላል። ከሀገራችሁ የሰራችሁት ስራ ምንድን ነው? ለምን ያህል ጊዜ Erfahrung አላችሁ፣ ልምድ አላችሁ የሚለውን ማስቀመጥ ትችላላችሁ። ከዛ Anreise nach Deutschland ይላል፣ ጀርመን የመጣችሁበትን ታስቀምጣላችሁ። ከዛ Berufserfahrung in Deutschland ይላል። ጀርመን የሰራችሁት ስራ ወይም ደግሞ የተማራችሁት ካለ የተማራችሁትንና የሰራችሁበትን ታስቀምጣላችሁ ማለት ነው። ከዛ ወደ ታች ምንድን ነው የሚለው? Sprachkenntnisse ነው የሚለው። Sprachkenntnis ኣችሁ ያው የቋንቋ ልምዳችሁ ምን ያህል ነው? ምን ምን ቋንቋ ትናገራላችሁ? ቢቻል ቢቻል አሁን እኔ Amharisch ist meine Muttersprache ማለት እችላለሁ። ትግርኛ እሞክራለሁ ማለት እችላለሁ። እንግሊዘኛ፣ አረበኛ እሞክራለሁ ብላችሁ ማስቀመጥ ትችላላችሁ። Hauptsache ምን ያህል ቋንቋ እንደምትናገሩ ለማሳወቅ ያክል ነው። Hobby የሚል ደግሞ ከታች አለ። Hobby የሚለውን የምትወዱትን ነገር ማስቀመጥ ትችላላችሁ በእረፍት ሰዓታችሁ። ከዛ ወደ ፎቶ ነው የምንመጣው። እዚህ ፎቶ ትመርጣላችሁ። ፎቶ መርጣችሁ ለ Lebenslauf ሊሆንልኛል ያላችሁትን ፎቶ መርጣችሁ ማስቀመጥ ነው። እንደዚህ በዲዛይን ራሱ Word ያስተካክልላችኋል። በቃ move ማድረግ፣ ወደ ቀኝ መቀየር ትችላላችሁ፣ ወደ ግራ መውሰድ ትችላላችሁ፣ ማሳነስ ትችላላችሁ፣ ማተለቅ ትችላላችሁ። Word በጣም የምወደው ለዛ ነው። አንዳንድ application ኖች እንደዚህ በደንብ አይታዘዙም። ይህን ይመስላል። ይኸው እንግዲህ አጭር የህይወት ታሪክ ለስራ የሚሆን Lebenslauf ይህን ይመስላል እና በጣም አሪፍ ነው። Save ስታደርጉት እንደዚህ አድርጋችሁ ይህ ለምሳሌ ለ Druck ለማድረግ ስትፈልጉ ከታች Druck የሚል አለ። Print ካላችሁ እዚህ print አድርጋችሁ ወደ print መስደድ ትችላላችሁ። Druck ከቤት ያላችሁ ሰዎች። ከዛ እዚህ ወጥታችሁ ወደ ሌላ ሰው ለመላክ ስትፈልጉ እዚህ copy senden የሚል አለ። Copy senden ስትሉት WhatsApp ይመጣላችኋል። Messenger፣ whatever በፈለጋችሁት መላክ ትችላላችሁ ማለት ነው። በአጭሩ Lebenslauf እንዴት በስልካችን ወይም በላፕቶፓችን መስራት እንችላለን የሚለውን ዛሬ በስልካችን እቺ አጭር Lebenslauf ሰርቼ አሳየኋችሁ ማለት ነው። Save ስታደርጉ እንደዚህ ይመጣላችኋል። Speichern መካከለኛዋ ላይ ያለችውን speichern ትሏታላችሁ። Document ኡ ስሙ እንዳይጠፋባችሁ ደግሞ Lebenslauf ብላችሁ እዚህ Dokument 6 ከሚለው ላይ Lebenslauf ብላችሁ ትጽፉበትና እኔ ከስልኬ ላይ ነው save የማደርገው። Auf mein iPhone የሚለው ላይ save አደርገዋለሁ። እዛ speichern የሚል አለ በላይ፣ speichern ስነካው እዛ Lebenslauf ብሎ ይኸው ከላይ ቁጭ ብሎልኛል ማለት ነው። Lebenslauf iPhone ውስጥ save ሆኗል። እሱና ስነካው እንደዚህ ይከፍትልኛል ማለት ነው። ቤተሰብ፣ ይሄ ነበር እንግዲህ ላሳያችሁ የሞከርኩት። እንደወደዳችሁት ተስፋ አደርጋለሁ። በሚቀጥለው ደግሞ ስለ ጎግል